የ sinus በሽታ በጊዜው ካልታከመ ለሞት ወደሚዳርጉ ኢንፌክሽኖች ሊያድግ እንደሚችል ያውቃሉ? የ sinus በሽታ የ sinus ሽፋን ያለው ህብረ ሕዋስ መቆጣት ወይም እብጠት ነው። ሳይነሶች በአፍንጫ ዙሪያ የራስ ቅል ውስጥ በአየር የተሞሉ ቦታዎች ናቸው። ሲታገዱ ወይም ፈሳሽ ሲሞሉ ኢንፌክሽን ሊያስከትሉ ይችላሉ። የ sinus በሽታ ምቾት የሚነሳ፣ አተነፋፈስን ሊጎዳ የሚችልና ካልታከመ ወደ ሌላ ውስብስብ ችግሮች ሊያመራ ይችላል። ሁኔታው በብቃት ለመቆጣጠር መንስኤዎቹን መረዳት፣ ምልክቶቹን ማወቅና ያሉትን የህክምና አማራጮች ማወቅ በጣም አስፈላጊ ነው። ስለዚህ በዛሬው ቪዲዮአችን ስለ sinus በሽታ ምልክቶችና መፍትሄዎች በስፋት የምናይ ይሆናል። እንዲሁም በየቀኑ እንደዚህ ጤናውን እንዲጠብቁና እንዲያሻሽሉ የሚጠቅመው መረጃ እንዲያገኙ ይህንን ቻናል አሁኑኑ subscribe ማድረግዎን አይርሱ። የ sinus በሽታ ብዙውን ጊዜ የ sinus infection ተብሎ የሚጠራው sinus ኡ የተጎዳው በኢንፌክሽን፣ በአለርጂ ወይም በሌሎች ምክንያቶች ከሆነ ነው። ሊጎዱ የሚችሉ አራት የ sinus አይነቶች አሉ። አንደኛ maxillary sinus በጉንጮች ውስጥ፣ ሁለተኛ frontal sinus በግንባር ውስጥ፣ ሶስተኛ ethmoid sinus በአይኖች መካከል፣ እንዲሁም sphenoid sinus ከአይኖች በስተጀርባ። እነዚህ sinus ኦች ከተጎዱ በኋላ ንፋጭን በትክክል መቆጣጠር አይችሉም። ይህም ጫና፣ ህመምና አንዳንዴም ኢንፌክሽንን ያስከትላሉ። የ sinus በሽታ አይነቶች፣ አንደኛ acute sinus። ይህ sinus አጣዳፊ የ sinus ምልክቶቹ እስከ 4 ሳምንታት የሚቆዩ ሲሆን አብዛኛው ጊዜ የሚጀምሩት በጉንፋን ነው። ሁለተኛ subacute sinus፣ ምልክቶቹ ከ4 እስከ 12 ሳምንታት ይቆያሉ። ሶስተኛ chronic sinus። ይህ sinus ስር የሰደደ የ sinus አይነት ሲሆን ምልክቶቹ ከ12 ሳምንታት በላይ ይቆያሉ፣ እንዲሁም ብዙ ጊዜ ይደጋገማሉ። አራተኛ recurrent sinus። ይህ የ sinus አይነት ተደጋጋሚ የ sinus አይነት ሲሆን በአንድ ዓመት ውስጥ ብዙ ተደጋጋሚ የ sinus በሽታ ክስተቶች ይኖሩታል። የ sinus በሽታ መንስኤዎች። የ sinus በሽታ ዋነኛ መንስኤዎች ሊለያዩ ይችላሉ። ነገር ግን ሁኔታው በአጠቃላይ የሚነሳው አንድ ነገር ከ sinus ውስጥ ያለውን የተለመደ ፍሳሽ ሲገታ ነው። የተለመዱ መንስኤዎች የሚባሉት ታዲያ አንደኛ የቫይረስ ኢንፌክሽኖች። አብዛኛውን የ sinus በሽታ እንደ ቫይረስ ኢንፌክሽን ልክ እንደ ጉንፋን ይጀምራል። ቫይረሱ አካባቢው እንዲቆጣ ያደርጋል። ይህም sinus ን ገድቦ ወደ ምልክቶች ያመራል። ሁለተኛ የባክቴሪያ ኢንፌክሽኖች። የባክቴሪያ የ sinus በሽታ የሚከሰተው ከቫይረስ ኢንፌክሽን በኋላ በተዘጋው sinus ውስጥ ባክቴሪያዎች ሲባዙ ነው። ይህ ወደ ከፍተኛ ግፊት፣ ህመምና ምናልባትም ትኩሳት ያስከትላሉ። ሶስተኛ አለርጂ። እንደ የአበባ ዱቄት፣ የአቧራ ብናኝ ወይም የቤት እንስሳ ርጋፊ ባሉ ንጥረ ነገሮች ላይ የሚከሰቱ አለርጂዎች የ sinus tissue ዎችን እብጠት ሊያስከትሉ ይችላሉ። አለርጂዎች የንፋጭ መከማቸትን በመፍጠር ወደ sinus መዘጋትና ኢንፌክሽን ያመራል። አራተኛ የአፍንጫ polyp። በአፍንጫ ውስጥ በ sinus ላይ የአየርና የንፋሽ ፍሰትን ሊገድቡ የሚችሉ እድገቶች። Polyp ስር የሰደደ እብጠትን ያስከትላል። ይህም ለረጅም ጊዜ የሚቆይ የ sinus ችግሮችን ያስከትላል። አምስተኛ የፈንገስ ኢንፌክሽኖች። ያልተለመደ ነገር ግን ሊከሰት የሚችል ነው። በተለይ የበሽታ መከላከል አቅማቸው በተዳከሙ ሰዎች ላይ እናም ለብናኝ በተጋለጡ ሰዎች ላይ ይከሰታል። የፈንገስ sinus ኢንፌክሽኖች ከባድ ምልክቶችን ሊያስከትሉ ስለሚችሉ ብዙውን ጊዜ የበለጠ ተጨማሪ ሕክምና ያስፈልጋቸዋል። ስድስተኛ አካባቢያዊ ቀስቃሾች። ለሲጋራ ጭስ፣ ብክለት ወይም ኬሚካሎች መጋለጥ sinus ን ይቀሰቅሳል፣ እንዲሁም ወደ እብጠት ያመራል። የሚያባብሱ ንጥረ ነገሮች ስር የሰደደ ቁጣንና የንፋጭ መከማቸትን ያስከትላሉ። ለ sinus በሽታ ተጋላጭነትንም ይጨምራሉ። ሰባተኛ የመተንፈሻ ሁኔታዎች። እንደ አስም እና ስር የሰደደ bronchitis ያሉ ሁኔታዎች ከተደጋጋሚ የ sinus ኢንፌክሽኖች ጋር ሊገናኙ ይችላሉ። እነዚህ ሁኔታዎች በመተንፈሻ ቱቦ ውስጥ የሚቆይ ቁጣን ያስከትላሉ፣ ለ sinus መዘጋትም አስተዋጽኦ ያደርጋሉ። ስምንተኛ የበሽታ መከላከል ስርዓት መዛባት። እንደ HIV ወይም እንደ cystic fibrosis ያሉ የበሽታ መከላከል ስርዓቶች ጉድለት ስር የሰደደ ወይም ከባድ የ sinus በሽታ አደጋን ይጨምራሉ። የተዳከመ የበሽታ መቋቋም ስርዓት ሰውነት ኢንፌክሽኑን ለመቋቋም አስቸጋሪ ያደርገዋል። ይህም ለተደጋጋሚ የ sinus በሽታ ይዳርጋል። የ sinus በሽታ ምልክቶች። የ sinus በሽታ ምልክቶች እንደ በሽታው አይነትና ክብደት ሊለያዩ ይችላሉ። ብዙውን ጊዜ ከሌሎች የመተንፈሻ አካላት ችግሮች ጋር ይመሳሰላሉ። ይህም ምርመራውን አስፈላጊ ያደርገዋል። የተለመዱ ምልክቶች የሚባሉት ታዲያ አንደኛ የፊት ህመም ወይም ጫና፣ የሚከሰትበት ቦታ በግንባር፣ በአይን፣ በጉንጭ ወይም በአፍንጫ ዙሪያ ነው። የታገዱ sinus ኦች በእነዚህ ቦታዎች ላይ ጫና ስለሚፈጥሩ ወደፊት ከፍ ብሎ ሊባባስ የሚችል ህመምን ያስከትላሉ። ሁለተኛ የአፍንጫ መታፈን፣ በእብጠት ወይም በንፍጥ መፈጠር ምክንያት አፍንጫ መታፈንን ይከሰታል። ምክንያቱም የ sinus tissue ዎች እብጠት የአፍንጫ ቀዳዳን ያግዳል። ሶስተኛ ወፍራም ቀለም የተቀየረ የአፍንጫ ፍሳሽ፣ ከአፍንጫ ወይም ከጉሮሮ ሊወርድ የሚችል ቢጫ ወይም አረንጓዴ ንፍጥ መኖር። በ sinus ውስጥ ያለው እብጠት ንፍጥ እንዲወፍርና ቀለም እንዲለውጥ ያደርገዋል።
አራተኛ፣ የማሽተትና የመቅመስ ስሜት ይቀንሳል። ጊዜያዊ የማሽተት ወይም የመቅመስ ችሎታ ማጣት። በእብጠትና አፍንጫ በንፍጥ መዘጋት ምክንያት በአፍንጫ ውስጥ ያሉ የስሜት ህዋሳትን መደበኛ ተግባር ያበላሻል። አምስተኛ፣ ሳል። የማያቋርጥ ሳል፣ በተለይ በምሽት እየባሰ የሚሄድ፣ ይህም ከአፍንጫው በኋላ በሚወርደው ፍሳሽ ምክንያት ነው። በጉሮሮ ውስጥ የሚንጠባጠብ ንፍጥ የመተንፈሻ ቱቦውን ይከረክራል፣ ይህም ሳልን ያስከትላል። ስድስተኛ፣ የጉሮሮ ህመምና የድምፅ መጎርነን። የጉሮሮ መበሳጨት ብዙውን ጊዜ ከድምፅ መጎርነን ጋር ይገናኛል። ከአፍንጫ በኋላ የሚወርድ ጠብታ ጉሮሮንና የድምፅ አውታርን ይጎዳል። ሰባተኛ፣ ራስ ምታት። ይህ ራስ ምታት ከባድና የሚወጋ ከመሆኑ ጋር ከህመም ጋር ወይንም ያለ ፊት ህመም ይከሰታል። የ sinus ግፊት በግንባር ወይም በአይን አካባቢ ህመምን ያስከትላል። ስምንተኛ፣ ትኩሳት። በባክቴሪያ የ sinus በሽታ ላይ ዝቅተኛ ደረጃ ትኩሳት ሊከሰት ይችላል። ምክንያቱም የሰውነት በሽታ የመከላከል ምላሽ የሙቀት መጨመርን ሊያስከትል ይችላል። ዘጠነኛ፣ ድካም። የድካም ስሜት ወይም የጉልበት መዛል ሊኖር ይችላል። ምክንያቱም ሰውነት ኢንፌክሽኑን ለመከላከል ኃይልን ይጠቀማል። ይህም ወደ ድካም ያመራል። ስር የሰደደ የ sinus ምልክቶች የሚባሉት የማያቋርጥ መታፈን፣ የማያቋርጥ የፊት ግፊት ወይም ህመም፣ ለረጅም ጊዜ የማሽተት ስሜት መቀነስ፣ ለሳምንታት ወይም ለወራት የሚቆይ ወፍራም የአፍንጫ ፍሳሽ መኖር። የ sinus በሽታ ህክምና። የ sinus በሽታ ህክምናው የሚወሰነው ኢንፌክሽኑ በቫይረስ፣ በባክቴሪያ ወይም በሌሎች እንደ አለርጂ ባሉ ችግሮች ምክንያት ነው የሚለው ይወስነዋል። የህክምናው ዋና ዓላማ የህመም ምልክቶችን ማስወገድ፣ ኢንፌክሽኑን ማጽዳትና ወደፊት እንዳይከሰት መከላከል ነው። አንደኛ፣ የ sinus መድኃኒቶች፣ nasal decongestant sprays፣ የአፍንጫ መታፈንን የሚከፍቱ መድኃኒቶች ሲሆኑ እነዚህም በአፍንጫው ቀዳዳ ላይ እብጠትን ይቀንሳሉ፣ የአየር ፍሰትንም ያሻሽላሉ። አጠቃቀሙ ለአጭር ጊዜ ብቻ ነው፣ 3 ቀን ወይም ከዚያ ያነሰ። ይህም ተደጋጋሚ መታፈንን ያስቀራል። እንዲሁም saline nasal irrigation፣ ንፍጥ እና አለርጂዎችን ለማስወገድ በ saline solution ማጠብ። ይህም የንፋጭ ፈሳሽን በማስወጣትና የአፍንጫን እርጥበትን በመጠበቅ ምልክቶችን ለመቀነስ ይረዳል። እንዲሁም አንቲባዮቲክስ። አንቲባዮቲኮች የባክቴሪያ sinus ኢንፌክሽኖችን ለማከም የሚያገለግል እንጂ ለቫይረስ ኢንፌክሽኖች አይሆንም። ምልክቶቹ ከ10 ቀናት በላይ ከቆዩ ወይም ከተባባሱ የአንቲባዮቲክ ሕክምና ሊታዘዝ ይችላል። Corticosteroids በ sinus ውስጥ ያለውን ቁጣን ይቀንሳሉ። እነዚህ መድኃኒቶች በአፍንጫ የሚረጩትን ብዙ ጊዜ ስር የሰደደ የ sinusitis፣ የ sinus ወይም አለርጂዎችን ለመቆጣጠር ያገለግላሉ። የአፍንጫ ውስጥ corticosteroid ለከባድ ጉዳዮች ጥቅም ላይ ይውላሉ፣ ነገር ግን የጎንዮሽ ጉዳቶቹን ምክንያት ለመቀነስ ለአጭር ጊዜ ብቻ ይውላሉ። Antihistamines፣ እነዚህ የ sinus በሽታን የሚያስከትሉ የአለርጂ ምላሾችን ለመቀነስ ይረዳሉ። አለርጂዎች ለ sinus በሽታ መነሳት አስተዋጽኦ ካደረጉ እነዚህ antihistamine መድኃኒቶችን ይመከራሉ። የህመም ማስታገሻዎች፣ ያለ ሐኪም ማዘዣ የሚገዙ መድኃኒቶች እንደ ibuprofen ወይም acetaminophen ያሉ የፊት ህመምንና ራስ ምታትን ያስታግሳሉ። ለህመም ማስታገሻ እንደ አስፈላጊነቱ ይወሰዳል፣ ነገር ግን ከመጠን በላይ መጠቀምም አያስፈልግም። ሁለተኛ፣ የቤት ውስጥ መድኃኒቶች። በሙቅ ውሃ መታጠን። በሙቅ ውሃ መታጠን የአፍንጫን ቀዳዳዎች ለመክፈት ይረዳል። አጠቃቀሙም ሙቅ ሻወር ወይም በሙቅ ውሃ እንፋሎት መታጠን ምልክቶቹን ለማስታገስ ይረዳል። ሞቅ ያለ ፎጣ መጠቀም። የሞቀ ፎጣ ፊት ላይ በማስቀመጥ የ sinus ግፊትንና ህመምን ለማስታገስ ይረዳል። የተጎዱትን ቦታዎች ለማስታገስና ፍሳሽን በነፃነት ለማራመድ ይረዳል። በቂ ውሃ መጠጣት። ብዙ ፈሳሽ መጠጣት ቀጭን ንፍጥ እንዲኖርና ፍሳሽንም ያበረታታል። ሶስተኛ፣ ስር የሰደደ የ sinus ቀዶ ጥገና። በመድኃኒትና የአኗኗር ዘይቤ ለውጦች አድርገው ለውጥ ካላገኙ መዋቅራዊ ችግሮችን ለማስተካከል ወይም መታፈንን ለማስወገድ ቀዶ ጥገና አስፈላጊ ሊሆን ይችላል። ይህም ቀዶ ጥገና ለሌሎች ህክምናዎች ምላሽ የማይሰጡ ስር የሰደደ ወይም ተደጋጋሚ የ sinus በሽታ ችግር ላለባቸው ሰዎች የሚመከር የመጨረሻው አማራጭ ነው። የ sinus በሽታ መከላከያ ምክሮች፦ አንደኛ፣ አለርጂዎችን መቆጣጠር። ሶስተኛ፣ ሲጋራ ማጨስን ማቆም፣ እርጥበት አዘል ማድረቂያን መጠቀም፣ ንጽህናን በአግባቡ መጠበቅ፣ የሚያባብሱ ነገሮችን ማስወገድ ከመከላከያ መንገዶች ውስጥ ናቸው። የ sinus በሽታ በህይወቱ ጥራት ላይ ከፍተኛ ተጽዕኖ ሊያሳድር የሚችል የተለመደ በሽታ ነው። ነገር ግን በተገቢው ግንዛቤ፣ አያያዝና ሕክምና ምልክቶቹን በትክክል መቆጣጠር ይቻላል። ቅድመ ምርመራና ወቅታዊ ሕክምና ውስብስብና ስር የሰደደ በሽታዎችን ለመከላከል ይረዳል። አዘውትሮ የ sinus infection ካጋጠሙት ለተሻለ ሕክምና የጤና ባለሙያ ማማከር አስፈላጊ ነው። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረጉን አይርሱ። ሌላው በዓለም አቀፍ ደረጃ ብዙ ሰዎች እያጠቃ ያለው የነርቭ በሽታ ነው። ስለ ነርቭ በሽታ ምልክቶችና መንስኤዎች ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጣችሁ።